ይህ መንፈሳዊ ቻናል ነው። መንፈሳዊ ምግብ በሚል ቻናል ስር የምንነጋገረው ስለ እግዚአብሔር መንግስት፣ ስለ እግዚአብሔር እና ስለ እግዚአብሔር ሰው ነው የምንነጋገረው። ጌታ ኢየሱስ ክርስቶስ ከሰማይ ሰማያት ወደ ምድር የመጣው መንፈስ ሆኖ ነው። የእግዚአብሔር ቃል ላይ ሲናገር ዮሐንስ 6:63 ላይ ጌታ ኢየሱስ ብዙ ነገር ስለ ራሱ ሲናገር ከሰማይ የወረድኩ እንጀራ እኔ ነኝ፣ የሰማይ እንጀራ እኔ ነኝ፣ ሕያው እንጀራ እኔ ነኝ፣ ሕይወትን የሚሰጥ እንጀራ እኔ ነኝ ብሎ ከተናገረ በኋላ ብዙ ሰዎች በእርሱ ሲሰናከሉበት ጌታ ኢየሱስ በዮሐንስ 6:63 ላይ ምንድን ነው? እኔ የተናገርኩት ቃል ሕይወት ነው፣ መንፈስም ነው፣ ሕይወትም ነው አለ። ጌታ ኢየሱስ ክርስቶስ ራሱ ከሰማይ ሰማያት ሲመጣ ወደ ምድር ይዞ የመጣው ሕይወት ነው። ጌታ ኢየሱስ ክርስቶስ ሲመጣ ራሱ መንፈስ ነው። መንፈስ ሆኖ ነው ከሰው ልጅ ከድንግል ማርያም የተጸነሰው። መንፈስ የሆነ ጌታ ቃል መጀመሪያ እግዚአብሔር ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ ይላል። ይህ ቃል ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። ቃል ምንድን ነው ማለት ነው? ቃል ሕይወት ነው። ጌታ ኢየሱስ ክርስቶስ ሕይወት የሚሰጥ መንፈስ ነው። ሕይወትን የሚሰጥ መንፈስ መጀመሪያ ሰው መሆን ነበረበትና ሰው ሆኖ ሥጋን ለብሶ 33 ዓመት ተኩል በምድር ኖረ። 33 ዓመት ተኩል የኖረበት ዋናው ምክንያት ጌታ ኢየሱስ ክርስቶስ የሰውን ሥጋ ለመካፈል ነው። የሰውን ሥጋ ለመያዝ ነው። ጌታ ኢየሱስ ክርስቶስ የለበሰው ሥጋ ፍጹም ንጹሕ ነው፣ ኃጢአት የሌለበት፣ ለሰው ልጅ እንግዲህ መስዋዕት መሆን የሚችል፣ ፍርድን ስለ ሰው ልጅ መቀበል የሚችል ሰው ነው። ሰው ስለሆነ ነው። ሰው ራሱ መቀጣት ስለነበረበት በኃጢአት ምክንያት ፍርድ በላዩ ላይ ስለነበረ እግዚአብሔር ሁሉንም ሰው ከሚቀጣ ከሚያጠፋ አንድያ ልጁን ኢየሱስ ክርስቶስን ወደ ምድር ልኮ ሰው እንዲሆን፣ የሰውን ሥጋ እንዲለብስና ሰው ሆኖ እንዲሞት፣ የሰውን ሁሉ ፍርድ በቀራንዮ መስቀል ላይ እንዲቀበል እግዚአብሔር ፈቀደ። የእግዚአብሔር ፍቅር ምን ያክል ለእኛ እንደሆነ እዚህ ጋር ማየት እንችላለን። ሰው ሁሉ እንዲድን ነው እግዚአብሔር አንድያ ልጁን ኢየሱስን የሰጠውና በኢየሱስ ክርስቶስ በማመን ነው ሰው ሁሉ መዳን የሚችለው። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለምና ይላል። ከኢየሱስ ክርስቶስ በስተቀር ለሰው ልጅ መዳን ምክንያት ሊሆን የሚችል ማንም የለም። ስለዚህ ጌታ ኢየሱስ ክርስቶስ ከላይ የተላከ መንፈስ፣ ከላይ የተላከ